እንግዲህ አህሙ ስለ ፈኪ የተናገረውን ጉድጉድ ብትሰሙ እንደው በቃ እንጃ። እንደዚህ ነበርክ እንደ አህሙዬ፣ ምን አስበክ ነው ግን እንዴ? ቆይች ልጅ ምን አድርጌ ነው የምትላት? ቻናሏን አልሸጠችም። እንደገና አዲስ ሁለተኛ ቻናል ለመክፈት ነው። ቻናሏን በጭራሽ አልተሸጠም። ቻናሏ እንዳለ ነው። እንደገና ደግሞ ብዙ ነገር አለ። አሁንም ትወደኛለች። የድሮ ድሪም ስጦታ የሰጣት ነው ፈኪዬ ለብሳ የምትወጣው። ስለዚህ አሁንም የአህሙዬ ፎንቃ አለባት ማለት ነው። በነገራችን ላይ ስለ ቻናሏ የጠየቃችሁ ሁላችሁም ቻናሏ አልተሸጠም፣ አሁንም እየሰራችበት ነው። ዋሽታለች። ዋሽተው ነው እሷና ኢብሮ እንዲሁም ጓደኞቿ ዋሽተው ነው እንጂ ቻናሏ ምንም አልሆነም። ቻናሏ አሁንም ይንቀሳቀሳል ማለት አልተሸጠም ብላችኋል አብዛኛዎቻችሁ። ነገር ግን እኛ የምናውቀው ነገር የለንም። ሁለተኛስ ብትሰራ ምን ችግር አለው? እንደው ሰው ልጅ የወደቀን ዛፍ ምንድን ነው የሚባል ሚስማር ይበዛበታል ወይም የሚመታ ይበዛበታል የሚባለው ነገር በእናንተ እያየሁ ነው። እና ምን ችግር አለው ይችል ብትሰራ? እንኳን አይደለም ሁለት ቻናል፣ ሶስት አራት ቻናል፣ አራት አምስት ስድስት ቻናል ያላቸው አሉ አይደለ? ስለዚህ ይህች ልጅ ደግሞ ምንም ያጠፋችው ነገር የለም። ብትሰራ ምን ችግር አለው? ይህን ያህል ምቀኝነት ምን ይሰራል? ለምንድን ነው ሁል እዛው ቦታ ላይ በቃ ገጠር ገብታ ዝም ብላ እንዳልሆነች ሆና ማየት የምትፈልጉ ሰዎች አላችሁና እናንተ ግን ይሄ የማይሳካላችሁ ስለሆነ መንገዳችሁን ብትቀይሱ ነው የሚሻለው። ምክንያቱም ተሰብራ ተሰብራ እንደገና የተነሳች ሴት ናት። እንደገና አለሁ፣ ሰው ነኝ፣ እሳሳታለሁ፣ በቃ ሰው ነኝ፣ አጠፋለሁ፣ ሰው ነኝ በቃ ብላ ግን ወደኋላ ሳትመለስ ወደፊት ለመጓዝ እየሞከረች ነው። እና እኔ ግን እንደ ፈኪ እንደሚሰድቡኝ ቢሆን ኖሮ እኔ ከሚዲያ በቃ ሹልክ ብዬ ጠፋ ነበር። እሷ ግን በጣም ጠንካራ ልጅ ናት፣ ብርቱ ልጅ ስለሆነች የወደፊቷን ነገር ለማስተካከል ስትል በቃ የዛሬዋን አንገት ደፍታ ይዛለች እና ያ ነገር አለ። አህሙ ደግሞ የሆነ ያለው ነገር እውነቱን እየሆነ እያለ ማለት እውነት ማለት አንዳንድ ጊዜ ፍቅሩም እውነት ነው ብለን እንመሰክርና ከዚህ በኋላ ደግሞ ያልሆነ ያልሆነ ነገር ስናይ ደግሞ ይደብራል። ከአህሙ ጋር ማለት ነውና የፈኪ ቻናል እስካሁን የተኛው ከአህሙ ብትሰራ ኖሮ፣ አህሙ ጋር ወደፊት ብትሄድ ኖሮ የቻናሏ አይዘጋም ነበር፣ ቻናሏ አይሸጥም ነበር፣ በአዲስ ቻናሏ አትመጣም ነበር እያላችሁ የብዙዎቻችሁ ጥያቄ ነው። አህሙ ጋራ ቢታረቁ ቢለያዩ እነሱ ጓደኛሞች ናቸው። በጣም ጓደኛሞች ናቸው። ለዛም ስለሆነ ነው ወደኋላ ማትቀረው፣ ወደኋላ በቃ ወደኋላ ሳታይ ወደፊት የምትጓዘውና አንዳንድ ጊዜ በጣም ብዙ ፈተና ያሳለፈ ሰው የኋላውን ስድቦችና የኋላ የሚመጣበትን ነገር አያይምና ለልጅ ደግሞ መስዋዕት የምትከፍለው ያቺ የተቸገረ ሴት ናት። ተቸግራ አገር ረቃ የሄደችው ሴት፣ ተቸግራ በባዶ እግሯ የምትጓዝ ሴት ናት። የሰው ቅስም አትስበሩ። አህሜና ፈኪ በጣም ብዙ ነገር አሳልፈዋል። በጣም ብዙ ነገር። ስለዚህ ሁለት ቻናል አልኖራት አልኖራት የሁለት ቻናል እሷን የሚያግዳት ነገር የለም። ሁለት ቻናል ስላላት እንደው አያደርገውባት አያደርግባት የለፋችበትን ብዙ ነገር ዋጋ የከፈለችበትን የተሰደበችበትን ቻናሏን በቃ በኸይር ነገር ይቀይርላት። በቃ ይሄን ብላችሁ ዱአ አድርጉ። መርዝ አትሆኑ፣ መርዛችሁን አትርጩ። በቃ ለዛ እኮ ነው አንዳንድ ጊዜ ሴት ሆናችሁ ለሴት ልጅ ክፋት አትመኙ። በዛ ላይ እሷ አግብታ ብትፈታ በሀላል ነው፣ በሀራም አይደለም። ገባችሁ? በሀራም አይደለም። ፈኪ አግብታ ብትፈታ በሀላል ነው። ሶስት ባል ለምን 10 ባል አታገባም? ለምን 20 30 አታገባም? በሀላል ነው ያገባችሁ፣ በሀራም አይደለም። አይደለም በሀራም ለሚጨማለቁ ዱአ አድርጉላቸው። ለሚጨማለቁ ልቅስ ለፈኪ አይደለም ዱአ የምታደርጉላት። ፈኪ በስነ ስርዓት ተደግሶ የወፌ ሀገር ክፍለ ሀገር ዘመድ ባዳ ጥላት ወዳጅ ተሰብስቦ በስነ ስርዓት የተዳረች ልጅ ናትና በእንደዚህ አይነት መንገድ ባታሳቅቁ ይሻላችኋል። ለራሳችሁን አስቡ። ሲቀጥል ሁለት ቻናል ያዘች አልያዘች እናንተ ጋር የሚከፍላት ዩቲዩብ ነው፣ የሚከፍላት ዩቲዩብ ነው። ሌላ ምንም። አህሙ ሁለት ቻናል እኮ አለው። አህሙ የሚል ሌላ ቻናል አለው። ሁሉም ብዙ ቻናል አላቸው። አንድ ብቻ አይደለም። ለምን ነገሮች እሷ ላይ እንደሚጠኑ፣ ለምን ሴት ላይ እንደምትጠኑ፣ ለምን ሴት ሆናችሁ ሴት ላይ ለምን እንደምትጨክኑ አላቅም እንጂ ሁሉም ሁለት ሁለት ቻናል አለው። ሶፊም ሁለት ቻናል አላት። ሁሉም ሁለት ሁለት ቻናል አላቸው። ምንም ይሄ እናንተ ጋር የሚደርስ፣ እናንተን ዝቅ የሚያደርግ፣ እናንተን የተሻለ እንዳትሆኑ የሚያደርግ እናንተ አይደላችሁም የምትከፍሉት ዩቲዩብ ነው። ምቀኛ አትሆኑ። እሷን ተዋት። ለክፉም ለደጉም ቢሆን ሴት ናችሁ። ሴት ሆናችሁ በሴት መጨከን፣ ሴት ሆናችሁ ለሴት ክፉ ማሰብ መጨከን በጣም ከባድ ነው። እናንተ ነገ እናንተ የት እንደምትደርሱ ነገ አይታወቅም። ምክንያቱም እቺ አዱንያ ተገለባባጭ ናት። እቺ ምድር በቃ ደዋራ ናት። በቃ ትናንት ጥሩ ላይ ነበርን፣ ዛሬ ደግሞ መጥፎ ላይ ልንሆን እንችላለን። እና አህሙና ፈኪ ደግሞ ነገ ከነገ ወዲያ የዩቲዩብ ነገር አይታወቅም እና ተገለባብጠው ሊታረቁ ይችላሉና የዛን ጊዜ ምን ሊወጣችሁ ነው? የዛን ጊዜ ምን ልትሉ ነው? አሁንም ደግሞ እናንተ ልታጣሏቸው ነው። እናንተ አይሆንም አትታረቁም እኛ ምናምን ልትሉ ነው። አትሉ። እነሱ መንገዳቸውን እስከመረጡ ድረስ ማንም ሰው ሊያስቆማቸው አይችልም ከታረቁም። ሌላው ስለ ሶፊ በጣም አብዛኛዎቻችሁ ስለ ሶፊ ስሪ ስሪ ትላላችሁ። ሶፊ እኮ የመጣላትን ርዝቅ በስነ ስርዓት አልበላም፣ ካህሙ ውጭ ወደ ውጭ ካህሙ ውጭ ሌላ ቪዲዮም ሆነ ምንም ነገር አልሰራም፣ አህሙዬ ነው የሚያዋጣኝ ያለች እኮ ናት። ሙቤ አሁን ምርጥ ልጅ ነው። ከሙቤ ጋር ብትሰራ ወደፊት ሙቤ ጋር ጥሩ ደረጃ መድረስ የምትችል ነበረ። ግን እሷ ከሙቤ ጋር አልሰራም አለች። ከሙቤ ጋር አልሰራም አለች። ምክንያቱም አፈቅርሻለሁ ስላላት ማለት ነው። ሴቶች ሲጀመር ሲያፈቅሩ እንጂ አፈቅርሻለሁ ሲባሉ አይወዱም። ቀድማችሁ አፈቅርሻለሁ አትበሉ ወንዶችዬ፣ ቀድማችሁ አፈቅርሻለሁ ምናምን አትበሉ፣ ጥሩ አይደለም እንዴ። ሴቶች እየርቋችኋል። ቀድማችሁ አፈቅርሻለሁ ካላችሁ እኔ ነገርኩኝ፣ በኋላ ብታለቅሱ እኔ የለውበትም። ለእናንተ አስቤ ነው፣ እኔ ለሌላ አይደለም። ለክፋት እንዳታስቡት። እና የፈኪና አህሙ እንደውም የሁላችሁም ቤተሰቦች የነበረኝ ቆይታ እንደዚህ የሚያምር ነበረ። እናንተስ ምን አሳለፋችሁ? ምን ተማራችሁ? ከዩቲዩብ? ዩቲዩብ መቼም ጭምልቅልቅ ወጥቷል። በቃ ዘመዱ የቱ ነው? እህቱ የቱ ናት? ፍቅረኛው የቱ ነው? እናቱ የት ናት? በቃ ሁሉም ነገር ድንግርግር ወጥቷል። ግራ ግብት ብሎናል የ social media ነገር እና bye bye፣ ደህና ሁኑ። Like like እያደረጋችሁ like subscribe አድርጉኝ የኔ ውዶች። መልካምነት ለራስ ነው። መልካምነት አይከፈልበትም። Like like አድርጉኝ።